ሰላም ጤና ይስጥልኝ። እንግዲህ በ part 3 HTML links እንዴት እንጠቀማለን HTML ላይ የሚለውን ነገር ነው የምናየው። እንግዲህ ኮድ እያደረግን ነው የምናየው። Introduction part ኡን ጨርሰን አሁን እዚህ በኋላ በኮድ ነው የምናይ። እንግዲህ Sublime ነው፣ ከአሁን በፊትም ነግሬያችኋለሁ። Sublime text editor ነው የምጠቀም። እናንተ የፈለጋችሁትን መጠቀም ትችላላችሁ። እሱን መለስ ብላችሁ በ part 1 ማየት ትችላላችሁ። አሁን save እናርግ ፕሮጀክታችን። እዚህ ጋር እሺ links በ .html እናንተ ካልፈልጋችሁ እዚህ ጋር all program ላይ መምረጥ ትችላላችሁ .html ን። እኔ ግን dot ብዬ HTML አልኩት ማለት ነው። እሺ፣ እዛ the first section of the code HTML ብለን ነው የምንጀምረው ብለናል። Actually እዚህ ጋር enter ን ስትጫኑ by default እሱ ምንድን ነው ያመጣላችኋል። ምክንያቱም save ያደረግነው .html ብለን save ስላደረግን ማለት ነው file extension ኑ። እዛ title ኡን examples of HTML links። ከአሁን በፊት title ምንድን ነው፣ head ምንድን ነው፣ body ምንድን ነው፣ doctype ምናምን ምንድን ናቸው የሚለውን ነገር በ part 1 ገልጸነዋል። Part 1 ላይ መለስ ብላችሁ ማየት ነው። አሁን እንሄዳለን። Links ን ለመጠቀም እዚህ ጋር h1 ልበል፣ በፊቱንም ላለመርሳት ይጠቅመናል። Heading እዚህ ጋር HTML 5 አልኩትኝ። ለማስታወስ ያክል ከአሁን በፊት የተጠቀምናቸውን paragraph ተጠቅመናል። Click እዚህ text እንበለው። እሺ፣ ከዛ p። እሺ፣ እዚህ ጋር ነው እንግዲህ link ኡ የምንጽፈው። ሊንክን ለመጻፍ ምንድን ነው anchor የምትባላለች፣ anchor tag ማለት ነው። First እንትን ምንድን ነው የሚባለው ይሄ opening section and closing section አላት። እሱን እንጽፋለን። እሺ፣ ይሄ ደግሞ hyper reference ይሄ attribute ኡ እቺ attribute reference ወይም የምታመለክተው destination ኑ ነው። ያንኛው page የት እንዳለ destination ኑ text ኡ ሲነካ የት destination እንዳለ የምታመለክትልን ነች እቺ። ከዚህ ጋር ለምሳሌ HTML second HTML dot second HTML dot HTML እንበል። ሌላ ፋይል እንከፍታለን second HTML የሚባል፣ ወደዛኛው page እንዲወስደን ነው እንግዲህ anchor የምትጠቅመን ማለት ነው። ወይም እሱን ወደፊት እናየዋለን ለነገሩ። እሺ፣ second page እዚህ ጋር second page እንበለው። አሁን እቺ second page የምትለው ስትጫን ወይም ስንጫናት ወደ የት ይወስድናል? Second HTML dot HTML የሚባል HTML file ይወስደናል ማለት ነው። ይሄን run አድርገን እናየዋለን። Save አልኩትኝ። እሺ፣ በ browser ልክፈተው። እዚህ ጋር second HTML የምትባል እንከፍታለን። እሺ፣ second HTML dot HTML። ይሄኛው second HTML page ነው። ያንኛው part second HTML የምትባለው click ስትደረግ ከዚህ መጥቶ እንዲያስገባን ማለት ነው እኛ የምንፈልገው። Save አልኩት። እዚህ ጋር HTML second title bar ኡን እሺ welcome to second HTML page። እሺ፣ save አልኩት።
Destination ኗን ጽፈናል። Save። አሁን browser ኣችን ላይ እንክፈተው። እዚህ ጋር የመጀመሪያዋ links የምትለውን meeting፣ እሺ፣ open with እሺ Microsoft Edge የሚለውን ላይ እኔ ልክፈተው። እናንተ በፈለጋችሁት browser መክፈት ትችላላችሁ። ይሄው እንግዲህ ይሄ ነው display የሚሆነው። HTML5 የሚለው እቺ heading one በ heading one በትልቁ size ስላስገባናት ነው። እቺን click the text የምትለው ደግሞ እቺ paragraph አድርገን በ paragraph ያስቀምጥናት ነች። እቺ second page የምትለው እቺ ናት። እንግዲህ link እዚህ ላይ አሁን ለማየት የምንፈልገው እኛ እችን ነው። እቺ second page የምትባለው ስንጫናት ሌላ page ሊወስደን ይገባል ነው። አሁን ለምሳሌ second page የምትለውን click አደረግን። አያችሁት? ሌላ second HTML.HTML የሚል ፋይል ውስጥ welcome to second HTML page የሚል HTML page ን የወሰደን ማለት ነው። ስለዚህ እቺ link ወደዚህኛው እንድትወስደን ነው የምትጠቅመን ማለት ነው። እኒህ እንግዲህ YouTube ምናምን እየጨመርን ማለት ነው። እዚህ ጋር p paragraph ልጠቀምና anchor፣ እሺ፣ ከዚህ ደግሞ youtube.com ልበለው፣ www.youtube.com YouTube። አሁንም ሌላ ልጨምር፣ p anchor፣ ይሄኛውን ደግሞ ፌስቡክ ወይም fb.com ማለት ነው። www.fb.com፣ FB ማለት ያው ፌስቡክ ማለት ነው። ፌስቡክ። እዚህ ጋር visit የምትለን እንጨምርበት፣ visit። እዚህም ልክ እንደዚሁ visit Facebook፣ visit YouTube የሚለውን እንጨምርበት። አሁን ይህን save እንበለው። Save አልኩት። አሁን refresh ላድርገው። አሁን ይኸው visit YouTube እና visit Facebook የሚባል ተጨምሯል ማለት ነው። Visit YouTube ስንለው ወደ YouTube ነው የሚወስደን። አሁን ኢንተርኔት ቢኖር YouTube ውስጥ YouTube ነው የሚወስደን ማለት ነው። ልክ እንደዚህ ደግሞ visit Facebook የሚለውን ስንጫን ወደ Facebook page ነው የሚወስደን ማለት ነው። Link ይሄን ይመስላል። Thank you። በቀጣይ ቪዲዮ እስከምንገናኝ አመሰግናለሁኝ። ቪዲዮአችን ከወደዱት like፣ share ማድረጋችሁን እንዳይረሱ። በተለይ subscribe፣ ብዙ ቪዲዮዎችን እንድንሰራ በ subscribe support ብታደርጉን ደስ ይለናል። እናመሰግናለን።